አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ፊታውራሪ ተክለ ሐዋርያት ተክለ ማርያም ሩሲያ ውስጥ በቁልምጫ ፔቲካ እየተባሉ ይጠሩ ነበር። ተክልዬ እንደማለት ነው። ፊታውራሪ ተክለ ሐዋርያት በሩሲያ የመድፈኝነት ስልጠናን የወሰዱ የመጀመሪያው ኢትዮጵያዊ ናቸው። የመጀመሪያው ሕገ መንግሥት ለማርቀቅ ትልቁ ሚና የተጫወቱትን የእኚህን ሰው ስብዕና ሩሲያ በትምህርት ቀርጻ ለኢትዮጵያ አበርክታለች። የሩሲያ ቆይታቸውን ዛሬ እንመለከተዋለን። ወጣቱ ተክለ ሐዋርያት ወደ ሩሲያ በማቅናት የመድፍ ትምህርት ቤትን ከመቀላቀሉ አስቀድሞ ሩሲያውያን በልጅነታቸው የጦር ትምህርት እያጠኑ ወደሚማሩባቸው ትምህርት ቤት ገባ። አጥኚዎቻቸው ወይም አጥኚዎቹ ካዴቶች ይሰኛሉ። ተክለ ሐዋርያትም ካዴት ሆነ። ከ3 ዓመት በኋላ ካዴትነትን በሚገባ ሲካንበት ወደ መድፍ ትምህርት ቤት ዘለቀ። የመድፈኝነት ትምህርት ቆይታውን በተመለከተ እንዲህ ብሏል። የመድፈኝነት ትምህርት ቤት በሩሲያ አንድ ብቻ ነው። የሚካኤል የመድፈኝነት ትምህርት ቤት ይባላል። በዋናው ከተማ ፔተርስበርግ ውስጥ ነው የሚገኘው። በየዓመቱ መቀበል የሚቻለውን የአዲስ ገቢ ተማሪዎችን ቁጥር እያሰበ ያስታውቃል። ይኸውም ቁጥር በጣም ያነሰ ስለሆነ ብልጫ ያላቸው ካዴቶች በምርጫ ይወስዱታል ብሏል። ሲገልጽም በመድፈኝነት ለመጻፍ ለመመዝገብ ተቻለኝ። የቀሩት ካዴቶች በፈረሰኝነትና በእግረኝነት ተጻፉ። እነዚህ ትምህርት ቤቶች በሩሲያ ብቻ ናቸው። የደቡን ስነ ስርዓት ሁሉ ከፈጸምኩ በኋላ በሚካኤል የመድፈኝነት ትምህርት ቤት ውስጥ በዩኒኬርነት ወይም በወጣት መኮንንነት ተደለደልኩ። ካዴትነቴ ቀረ፣ ወጣት መኮንነት ተጀመረ። አበባነቴ ረገፈ፣ እምቡጥነቴ ጮርቋል። በትምህርት ረገድ ወጣት መኮንን መካከል የመወዳደር መንፈስ በየቀኑ እየበረታ ሲሄድ ይታያል። ያበረታኝ የአያቴ ወይም ፊታውራሪ ተክለ ሐዋርያት ተክለ ማርያምን በሩሲያ የተቀበሉ እና ያኖሩ ሩሲያዊት ናቸው። ምክር ነው። ልቤን እየሰረሰረ እየገባ ሞራሌን ይደግፈኛል። ለአገርህ እንደርሾ ትሆናለህ። እውነተኛውን ስልጣኔ ለማግኘት በርታ፣ ሳትሰለች መስራት አለብህ። በተቀረ የአውሮፓ መንግስቶች ያጠፏችኋል። የዓለምን ሕዝቦች አጥፍተዋል፣ አበላሽተዋልም። እናንተንም አያተዋችሁም። ሕዝባችሁ በአፍሪካ ውስጥ ከናንተ በቀር የለም። በታሪካችሁ ከአውሮፓውያን ትቀድማላችሁ። ዘራችሁ እንዳይጠፋ ለማድረግ ከመማር በቀር ሌላ መድኃኒት አይገኝላችሁም እያለች የምትነግረኝ ምክር በየሰዓቱ እየታወሰኝ ስንፍናዬን ያባርልኝ ነበር። መድፈኛ ትምህርት ቤት ያሳለፈው ወጣቱ ተክለ ሐዋርያት ለረፍት ወደ አያቱ ጋር ይሄድ ነበር። በዚህን ወቅት የአይን ፍቅር ቢጤም ጀምሮት ነበር ከናጃ ጋር። ፔቲካና ናጃ። በወጣት መኮንን ጊዜ ናጃ 18 ዓመት አሳልፋለች ይመስለኛል ይላሉ ታሪካቸውን ሲቀጥሉ። የጊምናዚያ ትምህርቷን ጨርሳ ተመስግናለች። ከወላጆቿ ቤት ሆና መጽሐፎች ታነባለች። ዘወትር ለጨዋታ ወደኛ ትመጣለች። እኔ የዚያን ጊዜ 21 ዓመት ደርሻለሁ ይመስለኛል። ከናጃ ጋር በእድሜ አንበላለጥም። አብሮ አደጎች በመሆናችን አንፈራራም። አንተ አንቺ እንባባላለን። ናጃ በጣም ቆንጆ አይደለችም፣ ነገር ግን የጠዳች ኮስታራ ቁም ነገራም ነች። አያቴ እኔን እና ናጃን በአንድነት ስታየን መቧለት ትወዳለች። ፔቲካ ትለኛለች። ከፔትሮስ የወጣ የመቆላመጫ ስሜ ነው። ተክልዬ እንደማለት ያህል ነው። ናጃን ትወዳለህ፣ አንቺም ናጃ ፔቲካን ትወጂዋለሽ፣ ብትጋቡ ጥሩ ይሆን ነበር እያለች ሐሳባችንን ለማወቅ ልታነጋግረን ትፈልጋለች። በኋላ ከናጃ ጋር በውጭ ተገናኘን። ለቴኒስ ጨዋታ የተዘጋጀ ስፍራ ከቤታችን በታች ይገኛል። ወደዚያ ሄድንና ተቀመጥን። ስለ ጋብቻ ቅድመ አያቴ እንደ ቀልድ አድርጋ የተናገረችውን አነሳሁባት። በንቃት በትጋት ታዳምጠኝ ጀመር። አይኖቿ ግን አይኖችን ለማየት አልደፈሩም። በድንገት የአይኖቿ ግጭት ሲያጋጥመን ሁለታችንም ማፈር አልቀረልንም ነበር። ሰማሽ ናጃ አልኳት። እፍረቴን አባረርኩና የአያቴ ሐሳብ ጥሩ ነበር፣ ነገር ግን ተፈጻሚ አይደለም ብዬ ገና ስጀምር በመርፌ የተወጋች መስል ሰውነቷ ሲሰቀጥጥ አየሁት። ስለምን አለች። ሚስት አግኝቼ በዘላቂ ብቀር አገሬን መክዳት ይሆንብኝ ነበር። ሚስቴን አስከትዬ ወደ አገሬ ብመለስ ግን የአገሬ ኑሮን ገና ያልሰለጠነ በመሆኑ ስቃይ ይሆንባት ነበር። ታዲያ የኔም ኑሮ መሪር ይሆንብኝ ነበር አልኳት። እልህ አስጨራሹን ተሰልፈው ቆዩኝ።
ለብቻ ያቆሙኝ። ንጉሡ በወጣት መኮንኖች ሰልፍ አጠገብ እየዞረ ጎበኛቸው። የሹመት ምልክታቸውን ሰጣቸው። በኋላ ወደ እኔ ተራመደ። ድሮም ያውቀኛል። ሐሳቤን ጠየቀኝ። ወደ አካዳሚ ለመግባት ትምህርቴን ለመቀጠል እንዲፈቀድልኝ ያቀረብኩት ልመናዬ ሰምሮ የሚያስፈልገውን ለማድረግ ባለክፍሉ ሹም እንዲተጋበት በማስታወሻ ተጻፈልኝ። ዲፕሎማዬን ተቀበልኩ። ወደ ኢታሊያ ስሳፈር ባልንጀሮቼ የመጀመሪያው ተሳፋሪ በሙሉ ለገሃሩ ድረስ መጥተው ሸኙኝ። ፎቶ ከተለዋወጥን በኋላ መሳሪያው ሰገነት ወጣን። ጦር መኮንኖቹ ጮኹ፣ ተክሌ ኡራ እያሉ። ከዚህ በኋላ ተረባረቡና በእጃቸው አነሱኝ። ወዲያው ደግሞ ጮኹ። እባቡሩ ላይ ወጣሁና እኔም ተራዬን በጩኸት ተናገርኩ። ሚካኤል የጦር መኮንኖች ይኑሩ እያልኩ እኔም ተናገርኩ። ወደዚያም ጉዞዬን ቀጠልኩ። ፔቲካ ወደ ምዕራብ አውሮፓ የመሄድ ዕቅድ ይዟል። ሐሳቡ የመነጨው ከተክለ ሐዋርያት አያት ነበር። እንግዲህ አልኩ፣ ትምህርትን ከጨረስክ ምዕራብ አውሮፓ እንድትጎበኝ ያስፈልጋል። ስለዚህ ነው የጠራው። ሰው ምንም የተማረ ቢሆን ምዕራባዊ አውሮፓን ካልጎበኘ የአውሮፓን ስልጣኔ በትክክል ለመረዳት አይችልም። ዕውቀትም ሙሉ አይሆንም። ምዕራባውያን ሩሲያውያን ከግብጾች ከገልቶች ይቆጥሩናል። እነርሱ ከኛ በፊት መሰልጠናቸው በታሪክ ላይ የታመነ ነው። አሁንም ቢሆን ከኛ ይበልጥ መሰልጠናቸው አያጠራጥርም። ነገር ግን እንዴት ነው የሰለጠኑት? አንጎላቸውን፣ አንደበታቸውን፣ እጆቻቸውን አሰልጥነዋል። ልቦናቸው ግን ወደ ጨካኝ ተዛውሯል በማለት ሰፊ ምክር ለገሱት። ወጣቱ ተክለ ሐዋርያት ምክሩን ተግባራዊ ያደረገ። የአውሮፓ ጉብኝቱ ሲጠናቀቅ ወደ ኢትዮጵያ ተመለሰ። አሁን ፔቲካ የተከበሩ ሰው መሆኛቸው ደርሷል። ወደ ፊታውራሪ ተክለ ሐዋርያት ተክለ ማርያምነት ጉዞ የጀመሩት ከጃንሆይ ወይም ከአፄ ምኒልክ ከተገናኙ በኋላ ነበር። ጃንሆይ በሸክላ ቤት ውስጥ በመጀመሪያው ኢታዥ ወይም ፎቅ ላይ ናቸው። የእንቁላል ቤት በሚባለው በኩል ወጣሁና ተገናኘው። ደጃፉን ተራምጄ ከገባው በኋላ ሰላምታ ቀረብኩ። ከአድዋ ጦርነት ተመልሰን እንደገባን ለጃንሆይ አስፈቅደው ወደ አውሮፓ ሰደውኝ የመድፈኝነት ሥራ ተምሬ መጣሁ አልኳቸው። ወዲያው ጠየቁኝ። ስንት ዓመት ተማርክ አሉኝ ጃንሆይ። 10 ዓመት አልኳቸው። 10 ዓመት የተማርከው የመድፍ ሥራ ነው? ታዲያ መድፍ መስራት ትችላለህ? መድፍ የሚሰራው በአንድ ሰው ዕውቀትና ጉልበት አይደለም ብዬ መለስኩላቸው። የመድፍ መሳሪያ ፋብሪካ ለማቋቋም ብዙ ገንዘብ ወጪ ማድረግ ያስፈልጋል። ብዙ መሐንዲሶች በአንድነት እየተረዳዱ በየሥራው ክፍል ውስጥ እንዲያከናውኑ ያስፈልጋል። በፋብሪካው የሚሰሩ ሰራተኞች በብዙ ሺህ የሚቆጠሩ ናቸው። መድፍ በአገራችን ውስጥ ለማሰራት በዛሬው ጊዜ አይቻልም፣ ጊዜው ግን አልደረሰም አልኳቸው። የመድፍ ፋብሪካ አንተ እንደምትለው ለማቋቋም ምን ያህል ገንዘብ ያስፈልጋል? አሉ አፄ ምኒልክ። ፋብሪካውን ለማቋቋም 15 ሚሊዮን ብር ያስፈልጋል። ከዚያ በኋላ በየዓመቱ የሚዘጋጀው የመድፍና የአረር ብዛት ምን ያህል እንደሚያስፈልግ እየታየ ወጪው ሊበዛም ሊያንስም ይችላል አልኳቸው። የዚህን ጊዜ አፄ ምኒልክ አይወገኛ ብለው 15 ሚሊዮን ብር በእኛ አገር ከየት ይገኛል? እባክህ ተወኝ፣ ህልም ነው አሉኝ። ፊታውራሪ ተክለ ሐዋርያት ከአፄ ምኒልክ ጋር ከተገናኙ ከመጀመሪያዋ ቀን በኋላ አራዳ ጊዮርጊስ ላይ አንድ አግኝተዋቸዋል። ወደ ጅማ ለመሄድ በመሰናዳት ላይ ሳለሁ አንድ ቀን ጃንሆይ ወደ አራዳ መምጣታቸውን ሰማሁ። የአራዳ ጊዮርጊስ ቤተክርስቲያን ሲሰራ ለማየት መጥተው ከትልቅ ዋርካ ስር በወንበር ተቀመጡ። የፎቶግራፍ መሳሪያ ይዣለሁ። ጃንሆይን ለማንሳት ፈቃዳቸውን እጠይቃለሁ ብዬ ሄድኩ። ዘበኞቹ እንደ ጠላት አዩኝ። ይሄ ደግሞ ከየት መጣ? ኧረ ወዲያ በለው አስታቅበው እያሉ መጠጋት እንዳልችል ከለከሉኝ። ይህን ጊዜ አንድ ልጅ በማናቸውም አኳኋን ያልሰለጠነ ከዘበኞቹ ጋር እየተጋፋ መጣ። ኧረ ወጊድ እያለ እጆቹን በሱሪ ኪስ ውስጥ እንደሸጎጠ ባርኔጣውን ቅብብ አድርጎ እያፏጨ እየተንጎራደደ በጃንሆይ ፊት አወራ። ይህ አኳኋኑ አስደነቀኝ። ዘበኞቹን ልጠይቃቸው አልኩና ቀረብ ስል ጮሁብኝ። የት ትሄድ ያለህ? እዚሁ ሁን እያሉ በቁጣ ተናገሩ። ይህ ባለጌ መጤ ግሪክ እንደዚህ በድፍረት እያፏጨ በጃንሆይ ፊት ሲያልፍ ስለምን አላባረራችሁትም? እኔ ግን በሩቁ ስታዩኝ ስለምን ትጮሁብኛላችሁ? አልኳቸው። ከዘበኞቹ አንዱ መለሰልኝ። እሱ ፈረንጅ ነው፣ አንተ ግን እንደኛ ጥቁር ነህ አለኝ። ይህን አመላለስ እንዴት እንደምተረጉመው ባውቅም ዘወትር እያስታወስኩኝ ሲያስገርመኝ ይኖራል። በነጮች አገር ስኖር ጥቁርነቴ አላስቀናኝም ነበር። በተወለድኩበት አገር ውስጥ አዋረደኝ። አያቴ መስኮባ የነገረችኝ ቃል ታወሰኝ። የገዛ ዘመዶችህ ያስቸግሩሃል ብላኝ ነበር ሲሉ ፊታውራሪ ተክለ ሐዋርያት ተክለ ማርያም የሕይወት ታሪክ በተሰኘው መጽሐፋቸው ላይ ታሪካቸውን ጽፈውታል። እኛም እንዲህ አቅርበነዋል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።